አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ቢላል ቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሁላችሁም በያላችሁበት ሰላም እንድትሆኑልኝ መልካም ምኞቴ ነው ማለት ነው። እና ሀገራችሁ ለናፈቃችሁ እስኪ ላሳያችሁ የእግር መንገድ፣ እግር ጉዞ፣ ሀገሩ፣ አየሩ፣ ዛፉ፣ ቅጠሉ ያው አውቃለሁኝ። በስደት ስንኖር የሀገራችን ድባቡ ብዙ የሚናፍቁን ነገሮች አሉ። ዋነኛው ቤተሰብ ነው። ከቤተሰብ ቀጥሎ ደግሞ ሀገራችን፣ በቃ ሁሉም ነገር ተወልደን ያደግንበት ሀገሩ፣ ሰፈሩ፣ መንደሩ ማለት ነው ይናፍቃል። እና ደክሞኛል። በነገራችን ላይ ያለሁት እዚሁ ሰፈር ነው። መኪና የለም፣ ባጃጅ የለም። ያው የእግር መንገድ ነው እና በዛ አንድ የበሬ ቀንድ የምታክል ቀበሌ ያለች እዛች ጤና ጣቢያ ለልጄ ልደት ወረቀት ላሰራ ሄጄ እየመጣሁኝ ነበረ እና እግር መንገድ ላሳያችሁ ብዬ ነው። እያያችሁ የሀገራችሁን ድባብ እንዴት እንደሚያምር ማለት ነው። እና ንፋስ ነው። የሁለት ቀን ደግሞ ዝናብ እየጣለ ነው። ደስ ይላል ብቻ እንዳለ ሁሉም ነገር ማን እንደ ሀገር የሰው ሀገር ምንም ቢያምር ምንም ቢብለጨለጭ ምንም ቢሆን ምንም ያው የሰው ነው አይደል? የሰው ወርቅ ያደምቅ ነው ነገሩ። ሀገራችን ግን ምንም ብትደኸይ ነፃነቱ፣ እረፍቱ፣ ያለ ሀሳብ መውጣት መግባቱ፣ ከቤተሰብ ጋር በሰላም መሳቅ መጫወቱ ራሱ ከምንም በላይ ትልቅ ነገር ነው ማለት ነው። እና ያው እንደምታዩት አዳሩና ማርፈጃውን ዝናብ ነበረ። አሁን ደግሞ የምሳ ሰዓት ነው፣ ፀሐይ ነው እና ያው እንግዲህ ጥላ ይዤ በጥላ ነው ሽርን ጉድ እያልኩ ያለሁት። ጭር ያለ ነው አካባቢው፣ ብቻዬን ነኝ። ያው ይሄን ይመስላል እንግዲህ ሀገራችን ማለት ነው። እና ውዶችዬ በአጠቃላይ ምንም ቢሆን ምንም ሀገርን የሚያክል ነገር የለም። ሀገራችን ደግሞ አልሐምዱሊላህ በየትኛውም ቦታ በየትኛውም አካባቢ በጣም ተለውጣለች፣ ተቀይረዋል። የትም ብትሄዱ በቃ ድሮኛ ከስደት ስንወጣ የነበረው ድባብና አሁን ያለበት ሁኔታ በጣም ይለያያል። ከቤተሰብ ከቤት ከጎረቤት እያላችሁ ቢቀጥሉ በቃ ትልቅ ለውጥ አለ። እስካሁን ለውጥ የሌለበት ከጊዜ ወደ ጊዜ እየጨመረ እየሄደ ያለው ኑሮ ውድነት ብቻ ነው። ኑሮ ውድነቱም ደግሞ በቃ በአጠቃላይ እኔ ሰው ለምዶት አልገባችሁ ያን ያክል ከባድ ቢባልም እኛ ከውጭ የምንመጣው እዛውን ስንሰማ ኑሮ ውድ ነው እንደዚህ ነው ስንባል የሚከብደን እንጂ እዛ የሚኖረው ሰው ስለለመደው ያን ያክል አይደንቃቸውም። በቃ ይሄን ያክል ጨመረ እንደዚህ ሆነ ሲባል ጉድ ይላሉ እንጂ ከዛ ውጭ ዞርም ብለው አያዩትም ማለት ነው። እና ሰው ደግሞ ቀን በቃ የሀገራችን ማንኛውም ነገር ማለት ነው። እና እንደ አጋጣሚ ወደ ሆነ ቦታ ሄድ ብዬ ነበርና በዛው እስኪ ላሳያችሁ ብዬ ነው ማለት ነው። እና ይኸው እንዳለ ግራር ነው አካባቢው፣ ዝናብ ነው፣ የዝናብ ድባብ ነው። ሽታውም ነፋሱም አየሩም ማለት ነው። እኔ ድክም ብሎኛል። የእግር መንገድ ነው፣ መኪና የለም። ያው እንግዲህ የእግር መኪና ማለት ነው እየተጓዝን ያለ ነው። ብቻ ያምራል።
ሰማዩ ሳይቀር ላሳያችሁ። ያው ሰማይ የትኛውን ቦታ ይታያል እንግዲህ በሀገራችን ቦታ ያለውን ሰማይ ነው እንጂ ማለት ነው። መካነ ሰላም ደግሞ ለናፈቃችሁ አሻግሬ ላሳያችሁ። እርግጠኛ ነኝ ይታያል። ይኸውና እዚያ ማዶ መካነ ሰላም ከተማው ማለት ነው። ያው ዳርዳሩን ማለት ነው፣ ዋና ከተማው ሳይሆን ወደ ዳርዳሩን ያለውን እያያችሁ። አሁን ደግሞ ፀሐይ ነው እንግዲህ ለፀሐዩ ጥላ ዘርግተን በጥላ ነው እየተጓዝን ያለ ነው ማለት ነው። በቃ እዚህ አካባቢ ግራር ነው ያለው፣ ሌላ ምንም ነገር የለም። እና ውዶችዬ ወደ ሀገር መግባትን አትፍሩ። ሀገር ኑሮ ውድ ነው፣ ሀገራችን ያስጠላል እያላችሁ ከሀገራችሁ ከቤተሰቦቻችሁ አትራቁ ማለት ነው። ያው በዚህ መሀል ደግሞ ሞት አለ። ሞት ያለበት ሰው ደግሞ ያው መኖርም ብቻ ሳይሆን መሞትንም ከቤተሰብ ጋር ደግሞ መገናኘትን አስበን ወደ ሀገራችን ብንገባ ጥሩ ነው ማለት ነው። እና ይኸው እንግዲህ ሀገራችሁን እያያችሁ በተለይ ገጠር ተወልዳችሁ ያደጋችሁ የገጠር ልጆች ማለት ነው። ይኸውላችሁና ዳገቱ፣ ሰፈሩ፣ መንደሩ፣ ሁሉም ነገር ቀረብ አድርጌ ላሳያችሁ በደንብ እንዲታይልኝ። በነገራችን ላይ ማለት ነው ፀሐዩ ደግሞ ኧረ ቢስሚላ በተለይ በሰዓት ልክ ከጠዋቱ 5 ሰዓት ጀምሮ እስከ 9 እስከ 10 ሰዓት በቃ ቆርቆሮ ቤት ሰው መቀመጥ አይችልም። በጣም ነው የሚሞቀው። ምናልባት ጢስ ቤት ምናምን ካለ እዛ ሀገራችን ራሱ በቃ የሌለ በረሃ ነው የሆነው ማለት ነው። ይኸው እንግዲህ ማዶውንም ሁሉንም እያያችሁ ዛሬ ጉዞዬ ከእናንተ ጋር ነው ማለት ነው። የእውነት ሀገራችን እኮ ብዙ የሚያምር ብዙ የሚያጓጓ ብዙ ደስ የሚል ነገር አላት።
እንግዲህ ቤት የሚሰራም እንደዚህ እንጨት እያስፈለጠ ነው። አቤት አማሜ አማን ነው አለን። አልሐምዱሊላህ። ወደዚህ ሂጄ ነበረ ጤና ጣቢያዎች ጋር። ኧረ በሰላም ነው። የሚጣን የልደት ወረቀት ላሰራ ነበረ ለነገ አለችኝ። አሁን ምሳ ሰዓት ነው ለወጣ ነው ቸኩያለሁ አለች። ኧረ ነገ መልሼ አልመጣም፣ ሌላ ቀን አሰራዋለሁ። አማን ነው። ሸረላ ሸረላ፣ ሌላ ቀን እንመጣለን። ፀሐዩም እየወጣ ስለሆነ ብሄድ ይሻላል። ሰላም በልኝነት አባል። አቤት ፀሐይ! ይሄ ፊት ለፊት ያለው የኛ ሰፈር መስጂድ ነው። ቅርብ ጊዜ ነው የተሰራው። ትንሽ ራቅ ነበር እኛ ጋር መስጂድ። አሁን ግን አልሐምዱሊላህ እዚሁ ነው። ክፍት ነው። ትንሹም ትልቁም ደካማውም እየመጣ እዚሁ ይሰግድበታል፣ ዱዓ ያደርጋል። አሪፍ ነው። የጠዋት ተማሪ ራሱ ተለቋል። የሚገርመው ነገር የጧት ተማሪ ተለቋል። ያቸውና ውሃም የሚቀዳለ።